ቅድስት ጆንን አስደበደበችው። ብለን ደግሞ ቅድስት ባለፈው ቲናን ተፈለግሽ የንብረቱን ወረቀት ከፍርድ ቤት ያመጣችውን ፈርሚልኝ ብላት ነበር። በዚህ ሁኔታ ላይ ብሌን ተስማምታም ነበር። ምክንያቱም ገንዘብ ሰርቼ አገኘዋለሁ፣ እህቴን እፈልጋለሁኝ፣ እህቴን በገንዘብ አልቀይራትም፣ ገንዘብ ይገኛል፣ እህቴን እፈልጋለሁና እፈርምላታለሁ ብላ ተስማምታ ነበር። እነ አቤልና ገነት ጆንም ይሄን ነገር አልተስማሙ ነበር። እንደማትፈርምም አስጠንቅቀዋት ነበር። ምክንያቱም ቲናን በህግ ተከራክረሽ ማንጣት ትችያለሽ ብለዋት እሺ ብለው ተስማምተው፣ ነገር ግን ብሌን አላስቻላትም። አሁንም ቢሆን ወረቀቱን ካልፈረምሽ አታገኛትም እህትሽን ፈርሚና እኔ ቲና ምን ትሰራልኛለይ? የምፈልገው ገንዘብ ነው እሰጥሻለሁ ትላታለች። ብሌንም እንግዲህ ወረቀቱን ፈርማላት። ከፈረመች በኋላ አልሰጥሽም፣ ቲናን አምጭና እሰጥሻለሁ ወረቀቱን አለቻት። አይ ወረቀቱን ስጭኝ ነገ ጧት አመጣልሻለሁ ብላ ብሌንም ወደ ቤቷ ሄደች። ነገር ግን እሷ እየሸወደቻት ነበር። እነገኔና ብሌንም ይህን ነገር ሲምሰሙ እንዴት ትሸውድሻለይ? ለምንድን ነው ወረቀቱን የፈረምሽው? እያሉ እነሱም ቢቀጧት፣ ነገር ግን መልሳ ቤቷ ሄዳ ቲና የታለች ስትላት የመለሰችላት ምላሽ ጥሩ አልነበረም። ቢሆንም ቲናን ፍርድ ቤት ወስኖላታል። ገንዘቧን ወስዳ ቲናን ሰጥታታለች። አሁንም ብታሸንፍኝም ግን ሰላም አልሰጥሽም ብላ ፎከረችባት። ቅድስት አሁንም ተብሌን ላይ አልወረደችም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ እስከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ በቀደም ቅድስት በገንዘብ ተደራድራ ነበር። ብለን እንግዲህ ቲናን ውስጥ ያባት ከአይኗ አርቃ ጭራሽም ካጠገቧ አርቃ ወደ አክስቷ ጋር ወደ ገጠር ወስዳታለች ቅድስት ማለት ነው። እንግዲህ ቅድስት የተደራደረችው ንብረቱን ለኔ ፈርሚና ቲናን አመጣልሻለሁ ነበር ያለቻት። ብሌን ደግሞ ቲናን ስለምትፈልግ ያው እሺ ብላ ተስማምታ ነበር ማለት ነው። ይህንን ደግሞ አቤልና ገነት ሲሰሙ አልተስማሙ ነበር ማለት ነው። በጣም ነበር ተቆጧት። የእናትሽ ማስታወሻ ነው ገንዘብ እንድትሰጫልሽ ንብረቱን ብለዋል ነበር። ቲናን በህግ ተከራከር እናስመልሳታለን ወደኛ ብለዋት ነበር። በዛም ደግሞ ትንሽ ቅሬታ ብሏት እሺ ብላ ነበር። ነገር ግን እያደር ስትናፍቃትና ናፍቆቷን ሳትችል ስትቀር አሁንም መታ ሁለተኛ ስትጠይቃት ቅድስት እፈርምልሻለሁኝ ነገር ግን ቲናን አምጪልኝ ብላን ነበር። ወደ ቤቷ ሄዳ ብሌን እንግዲህ ወረቀቱ ላይ ፈርማላታለች ማለት ነው። ቅድስት ደግሞ እንግዲህ ጆን ያስደበደበችው አቤልን እንዲደበደብ ነበር የቀጠረችው ደብዳቤው ማለት ነው። ነገር ግን እሱ አቤልን ሳይሆን ጆን ነበር የመታው። እሷም ደውላ ደግሞ አቤልን እንጂ ምታ ያልኩ ጆን እንድትመታዋለ ብላ እንዲሁም ገንዘብ ምንም ነገር አይገባም፣ እንዲያውም አንድ ነገር ቢሆን ጆን አለቀም ብላ የያዘችውን ቅጥርተኛ ዛተችበት ማለት ነው። ገነትም እንግዲህ የጆን መመታት ስታስብ ወይም ስትሰማ ሄዳ አስጠንቃታለች፣ እንዲሁም መታታለች ማለት ነው። ቅድስትም እንግዲህ ጆንን ያው መታ ልትጠይቀው ነበር እና ምን ልትሰሪ መጣሽ ከዚህ ቤት ውጪ ነበር ያላት ማለት ነው። እንዲሁም ደግሞ ማን የነገረህ አስደብድበሽ ስታበቂ ለምንድን ነው የመጣሽው ነበር ያላት። ማነገረህ እንግዲህ ያቺ ገነት ናት ብላ ገነትን ስታነሳ እሷ ባንቻፍ የምትነሳ አይደለችም ውጭ አሁን ብሎ ነበር ያባራት ማለት ነው። እሷ ማን ስለሆነች ነው እንደዚህ የምትከራከርላት ብላ ብትለውም ነገር ግን ፊት አልሰጣትም እና እሷም ሄዳ መንገዷን ቀጠለች። ነገር ግን ቅሬታ ብሎባታል። እንግዲህ እዚች ሊጋ እንደዚህ ከሆነ ግንኙነታቸው ካሁን በኋላ አርፌ መቀመጥ ይሻለኛል ብላ ወሰነች ማለት ነው። እሷ እንግዲህ ቅድስት ጆንን ወደዋለች። በቀደምም እንደዛ አድርጋለች። ነገር ግን እሱ ደግሞ ገነት ጋር ነው ያለው ማለት ነው።
ገነትም አስጠንቅቃታለች። እንዲሁም ደግሞ የተፈጠረው ነገር በአቤልና በ እንትና ብሌን መካከል ፈርቅ እየተፈጠረ ነው። እሱም ደግሞ ብሩክ የሚባለው እንግዲህ በጣም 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 ከባድ ልጅ ነው። ማለቴ ደፋር ደፋር ነው። በጣም ድፍረቱ ሁኔታ መጣ አልኩኝ። ቀጥታ አቤልን ጠይቆ ነበር ብሌንን ለእኔ ተወል እያለው ማለት ነው። ነገር ግን በተናገረው ምላስ እንግዲህ በደህና አድርጎ ቦስ መቶታል አቤል ማለት ነው። እሱም ስራው እስከሆነ ድረስ ምንም አልሰነዘረበትም አቤል ላይ ማለት ነው። እና ቀጥታ ነበር ብሌንን ለእኔ ተወሌ ብሎ የጠየቀው ማለት ነው። ብሩክ በጣም ደፋር ነው። ትናንትና መጥቶ እንደዚህ ማለቱ በጣም ይገርማል። እሱ እኮ ቴናን ያሳደገ ስንት መጽዋት የከፈለላት ነው አቤል ማለት እና ትናንትና መጥቶ እንደዚህ ማለቱ በጣም ከባድ ነው። እጁን በተደበደበ ጊዜ እንግዲህ እና እንዲሁም ደግሞ ቅድስት በሸወደቻት ጊዜ ብሌን በጨለማ ወጥታ ብቻዋን ስታለቅስ አግኝቷት ከእሷ ጋር ቁጭ ብሎና አቅፏት አጋጣሚ አቤልና ገኒ ሲፈልጓት አይቶ ነበር አቤል። በዛ ስሜት በጣም ተረባብሿል። እንዲሁም ለጆን ብሩካ እኮ ብሌንን አቅፏት አየሁት፣ እንዴት ትታቀፈዋለች እንደዚህ? ጆን ደግሞ አጋጣሚ የተፈጠረ ነገር ነው። ያው በጭንቀት ጊዜ የማታደርገው ነገር ነው። ጨንቋትና ተጠባ በችግር ጊዜ ሰው በሚያስፈልግ ጊዜ የተደረገና አጋጣሚ ነገር ነው ብሎ አረሳሳው ማለት ነው። እንዲሁም እንግዲህ ቅድስት ከብሌን ጋር መታ ሁለተኛ ማስጠንቀቂያ አድርጋታለች። ብታሸንፍኝም እንግዲህ እኔ ለፈጣሪ ሰጥቼሻለሁ፣ ገንዘብ ተሰርቶ ይገኛል፣ ሰውን በገንዘብ አልቀይርም። አንቺ ግን ህሊና የለሽም፣ ገንዘብ እንትን ብለሽ ህንጻ እንደዚህ ማድረግሽ ብላ ሲወቃቀሱ፣ አሁንም ቢሆን ቲናን ወስጂ አሁንም ሰላም አድርገሽ እንድትቀመጪ አላደረግሽም፣ ሰላምሽን ማሰጠሽ ጠብቂ ብላ ትዝታባት ሄዳለች ቅድስት ማለት ነው። አሁንም ቢሆን በሌላ መንገድ መምጣቱ አይቀርም። ብሌንን እየተተናኮለች ነው። አሁንም ቲናን ብታሸንፋት እና ገንዘቡን ወስዳ እንግዲህ ቅድስት አላረፈችም ማለት ነው። አሁን ደግሞ አቤልን ታስደበድበው እንደሆነ እንጂ በሌላም በምንም አትጎዳትም። አቤልን ግን ታስደበደበችው ታጠገቡ ያለው ሰው ታጠገቡ ያሉትን ሰዎች እሷ እያስደበደበች ታጎዳቻት እንጂ በሌላ አትጎዳትም። ጆንም እንግዲህ ታድደባ ሽሮ ገኒ ጋር በጣም እየተሰዳደቡ ነበር። ገኒ እንግዲህ ያው እና ጆን በውስጥ ታዋቂነት ይዋደዳሉ። ነገር ግን ደግሞ በሰው ፊት ይፋ አላደረጉም ፍቅራቸውን ማለት ነው። ነገር ግን የሚተሳሰቡ ነገር በጣም ደስ ይላል። ቢጨቃጨቁም ቢነዛነዙም በጣም ይተሳሰባሉ። ብሌን ያው በጣም ያናደደችው እዚህ ጋር መፈረሟ ነው። እንደምንም ብላ በሌላ መንገድ እህቷን መልስ ትችል ነበር፣ ግን ገንዘቧን የእናቷን ንብረት መስጠቷ ይሄ አንድ መሸነፍ ነው። መስጠት አልነበረባትም። ምክንያቱም ህግ ጋር ተከራክራ ማስረጃ አላቸው። ማስረጃ እያለ ለምንድን እንደዚህ ያደረግሽው ነበር ብለው የተቆጧትን ነገርና ጆን ማለት ነው። ነገር ግን እሷ ያው ገንዘቧን ሰጥታ ቲናን አስመልሳለች ማለት ነው።